ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖች፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ ላቀርብላችሁ እወዳለሁ። እንደምናችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። እናንተም ደህና እንደሆናችሁ የእግዚአብሔር ምሕረት፣ ቸርነት፣ በጎነት፣ ጥበቃ ከእናንተ ጋር እንዳለ፣ እግዚአብሔር በሁሉ ነገር እየደገፋችሁ እንዳለ እምነቴ ነው። እግዚአብሔር ስሙ ይባረክ። እንደገና አሁንም ወደ እናንተ የመጣሁት ዛሬ አጭር እጥር ያለች ምስክርነት ትንሽ ሳዳምጥ የነካችኝን ወደ እናንተ ላካፍላችሁ ነው። ይህም ደግሞ መጽሐፍ ቅዱስ ለብዙዎች መጽሐፍ ነው፣ ለእኔ ግን ሕይወት ነው። መጽሐፍ ቅዱስ ለብዙዎች መጽሐፍ ነው፣ ለእኔ ግን ሕይወት ነው ትላለች አንዲት ህንዳዊት። እንደምናውቀው በህንድ አገር ከ330 ሚሊዮን አማልክት በላይ አሉ። ከ330 ሚሊዮን አማልክት በጣም በጣም የሚገርም ነው። 330 ሚሊዮን አማልክት የሚመለኩ፣ ሩቅ አገር ተሂዶ የሚሰገድላቸው፣ ልክ ሙስሊሞች የካባ ድንጋይን ለመሳምና ሀጅ ለማድረግ ወደ ሳዑዲ እንደሚሄዱ፣ በዳ ሄደው እንደሚሰግዱ፣ በሁለቱ ተራራዎች መካከል እንደሚሮጡት፣ እንደሚመላለሱት፣ አገር አቋርጠው ገንዘባቸውን ሽጠው ጨርሰው ሽጠው ለውጠው የግድ በሕይወታችን አንዴ ሀጅ ማድረግ አለብን ነብዩ ብለውናል፣ አላህ ተናግረውናል እንደሚሉት እንዲሁ ደግሞ በሙስሊሞች በህንዶች ደግሞ ከዛ የባሰ 330 ሚሊዮን አማልክት፣ ከዛ በላይ አማልክት አሏቸው። ሁሉ ነገር የሚመለክበት ሀገር ህንድ ነው እና ከህንድ ቀሳውስት ቤተሰብ የመጣችው እቺ ወጣት ትናገራለች። Jesus is only God who comforts። ኢየሱስ ክርስቶስ ብቻ ነው comfort የሚያደርገው፣ የሚያጽናናው አምላክ። ከዛ ሁሉ ወደ ክርስቶስ ስትመጣ የተማረችውን ነው የምትመሰክርልን። ከዛ ሁሉ አማልክት ከወጣችበት፣ ከገባችበት፣ ከሄደችበት፣ ከመጣችበት፣ አባቶቿ ካወረሷት ከዛ ሁሉ አማልክት አንዱ ኢየሱስ ብቻ የሚያጽናና ሁኖ አግኝቸዋለሁ ትላለች። እስቲ እንስማት።
He is my father.
እሱ አባቴ ነው ትላለች።
ఆయనే నా తండ్రి. He is my father. As far as I know, the kind of culture I was in, people would say that I should perform multiple rituals, otherwise God will curse me.
በምኖርበት ሀገር፣ በምኖርበት ባህል መካከል ብዙ ጊዜ ህዝቦች ብዙ አይነት ritual ወይም ስርዓቶችን፣ የመንጻት ስርዓቶችን፣ የመታጠብ ስርዓቶችን፣ የመነከር ስርዓቶችን፣ የህንድ ስርዓቶችን እንዳደርግ ይመክሩኛል፣ ያስተምሩኛል፣ ያስተምሩኝ ነበር፣ ይመክሩኝ ነበር ትላለች።
People would push me to do rituals and the kind
ሰዎችም ደግሞ ይገፋፉኛል እነዚህ የተለያዩ ስርዓቶችን እንዳካሄድ፣ የተለያዩ እንቅስቃሴዎችን ወይም ደግሞ ሃይማኖታዊ ስራዎችን እንድሰራ ይገፋፉኛል ሰዎች።
Of traditions where I wouldn't have any clue. But then, I am there. Do not fear is what this God told me.
እኔም ምን ያን ስናደርግ በነበረበት ጊዜ ምን እንደማደርግ አላውቀውም ነበር። ምንም clue አልነበረኝም ነው የምትለው። ምንም አላውቅም ነበር። አሁን ግን እግዚአብሔር አገኘኝ።
Saw any other God giving the comfort as He gave me.
እስከ ዛሬ በሕይወት ዘመኔ ካየኋቸው አማልክት ሁሉ እንደ እግዚአብሔር እንደ ኢየሱስ የሚያጽናና፣ የሚያበረታ፣ የሚያቆም አላገኘሁም ነው የምትለው።
Once upon a time, I used to walk far off distances for the God I don't know. I used to
ከብዙ ጊዜ በፊት ቀደም ብሎ ክርስቶስን ሳላገኝ ለማላውቀው አማልክት፣ የማላውቃቸው አማልክቶችን ለማምለክ ሩቅ ቦታ እጓዝ ነበር። ምክንያቱም ህንዶች የተለያየ ቦታ ነው እንትን የሚሉት። ሩቅ ቦታ እጓዝ ነበር፣ ሀገር አቋርጬ እሄድ ነበር ነው።
Rituals where I offered 108 different types of flowers because I
በሄድኩበትም ቦታ 180 የተለያዩ አበባዎችን እንትን እሰጥ ነበር ለአማልክቶች ማለት ነው፣ ስጦታ። ተመልከቱት፣ 180፣ 108፣ 108 እንትኖችን እሰጥ ነበር። I think 108።
The God I don't know. I used to perform rituals where I offered 108 different types of
108 የተለያዩ አበባዎችን ወስጄ ለአማልክቶች offer አደርግ ነበር፣ እሰጥ ነበር፣ ስጦታ አደርግ ነበር። ስለዚህ 108 አማልክቶች ከሷ አበባን ይቀበሉ ነበር።
Flowers because I thought only if I do all these things, God will love me.
እና ሀሳቤ የነበረው ይህንን በማደርግበት ጊዜ አገር አቋርጬ መንገድ እንትን ብዬ ሄጄ ስጦታን ሳደርግ አምላክ ይወደኛል ብዬ፣ በበለጠ ይወደኛል ብዬ አምን ነበር።
Even if I don't do all this, He will still love me. No matter how much I grieve Him, He will still love me is what I learned from this God.
አሁን ከተማርኩት አምላክ ግን፣ ከእግዚአብሔር ግን ምንም እንኳን የተለያየ ኃጢአት እንኳን ብሰራ፣ ባሳዝነውም እንኳን grieve ባረገው፣ ባሳዝነው ሁልጊዜ የሚወደኝ እውነተኛ አምላክ እግዚአብሔር መሆኑ
When I accepted Him wholeheartedly in 2012, that is where my life's turning point was.
በ2012 እሱን ክርስቶስን በተቀበልኩ ጊዜ ያኔ ነው ሕይወቴ ሁሉ የተቀያየረው፣ የተለወጠው፣ ብርሃን የበራልኝ ትላለች።
Never a look back after this till
ከዛም በኋላ ወደ ኋላ ተመልክቼም አልተመለከትኩም፣ አልመለከትም ትላለች።
today. That's when I got to know more about His love.
ፈጽሞ። ሁልጊዜ እውቀቱን እሱን ለማወቅ እሞክራ እንትን እላለሁ ነው የምለው፣ እማራለሁ። ሁልጊዜ ሁልጊዜ ኢየሱስን ለማወቅ እጥራለሁ ትላለች እቺ ህንዳዊት። ከዛ ሁሉ ወጥታ ኢትዮጵያም እንኳን ከዚህ ያነሰ ምንም እንኳን ቢያንስ በምርዓትና በስርዓቱ ብዙ ብዙ ችግር ያለበት አገር ነው ኢትዮጵያ። 44 ታቦታት አሉ በጎንደር እኔ ባደግኩበት። ወገኖቼ፣ በተለይም ሴቶች እህቶቼ፣ እቺ ህንድ መጽሐፍ ቅዱስ አለች። መጽሐፍ ቅዱስ ምኔ ነው አለች? ሕይወቴ ነው። ለብዙዎች ግን መጽሐፍ ነው። ከመጽሐፍት ሁሉ አንዱ ነው ወይም ትልቁ ነው። ለእኔ ግን እንደ መጽሐፍ አላየውም፣ እንደ ሕይወቴ ነው። ሁልጊዜ ነው የምታጠነው። እንግዲህ ቁንጅና ከተባለ ህንድ ከህንዶች የበለጠ ቁንጅና ያለው የለም። ቆንጆ ናት፣ ቆንጆ ናቸው። የእኛ ህዝብ ግን ብዙውን ጊዜ ሴቶች ፊቶቻቸው የሚያሳልፉት፣ በተለይም ፌስቡክን ሄዳችሁ ያያችሁ እንደሆነ ፊታቸውን በመቀባባት እናንትን በማለት ነው። መንግስት ኢየሱስ የኢየሱስ ነኝ፣ ኢየሱስ ምኔ ነው ምናምን ምናምን። ያ ልናስተውል ይገባል። ፊትሽን ብታቀባቢ ምንም እንትን የሚለው የለም። ውስጣዊ እኛነታችን ቢቀባ፣ ውስጣዊ እኛነታችን ቢለወጥ፣ ውስጣዊ በመጽሐፍ ቅዱስ፣ መጽሐፍ ቅዱስ እንደሷ እንደምትለው ህይወታችን ሆኖ ጠዋትም ማታም ስንወጣም ስንገባም ስንሄድም ስንመጣም እንበላው እንጠጣው እናስበው ዘንድ ሁልጊዜ በተጻፈበትን እናስብ ዘንድ ይገባናል። የእኛ ቁንጅና ሐሰት ነው፣ ደምግባትም ውሸት ነው ተብሏል። ሁሉ ያልፋል፣ ኢየሱስ ይመጣል። በሰዶምና በገሞራ መካከል ፊትሽን እያየሽ፣ ፊትህን እያየ፣ ፊቴን እያየሁ ዝም ብዬ በከንቱነት ቀንንና ሰዓትን ማሳልፍ ከሆነ ጥፋት ያገነናል። ጥፋት አይቀርም። የጽዮን ቆነጃጅት ችግራቸው እንደዛ ነው። በኢሳይያስ ምዕራፍ 3 ላይ ያላቸው ዕቃ በብዛት የውበት ውበታቸውን እንትን የሚሉበት ዕቃ ብዛት ይገርማል። በአሁኑ ዘመን እንኳን ያለ አይመስለኝም። አሁን ደግሞ የሌለ የለም። በተለይም በአሜሪካ ከዛ የተለየ አይደለም። እግዚአብሔር ግን መጽሐፍን ሰጥቶናል፣ የሕይወትን መጽሐፍ። እሱንም እናነበው ዘንድ፣ እናሰላስለው ዘንድ፣ ሁልጊዜ እንመለከተው ዘንድ ነው። እግዚአብሔር ሁልጊዜ ከማስተማር ወደ ኋላ አይልም። ስለዚህም ቅዱስ ጴጥሮስ እንዳለው በመሾረብ ፊትን በማሳመር በዚህ ሳይሆን በውስጥ ሰው በመታደስ በአዲሱን ውስጡን ውስጠኛውን ሰዋችሁን እሱነን እዩት፣ እሱን ተመልከቱ ለእርሱ መታደስ፣ ለእርሱ መለወጥ ከፍተኛ ተጋድሎ አድርጉ ብሎ እንዳለን ዛሬም ደግሞ እናንተ እህቶቼ፣ ወንድሞቼ፣ እናት አባቶቼ በእግዚአብሔር ቃል ትታነጹ ዘንድ ጥሬን አቀርብላችኋለሁ። መጽሐፍ ቅዱስ ለእናንተ ምናችሁ ነው? እቺ ህንዳዊት ከዛ ሁሉ ጨለማ ኢየሱስ ያወጣት እውነቱን ትመሰክራለች። ብዙዎች ግን ራሳቸውን የሚመሰክሩ አሉ። በተለይም በፌስቡክ ስናየው ፌስቡክን የተውኩት ለዛ ነው። ፌስቡክ ሰው በቃ ራሱን መከራውን እያየ ፊቱን ለማሳየት ነው። ፊቱን ለማሳየት ውበት አለኝ ለማለት ምንም ውበት የለም። ምንም ውበት ያለው የለም። ሁሉ ከንቱ ነው፣ ውሸት ነው። ውበት የመንፈሳዊ ሕይወት ነው። በውስጥ ያለው የኛ ቁንጅና ነው። በውስጥ ያለው የውስጥ መታደስ ነው። የውስጥ መለወጥ ነው። ያም ደግሞ የእግዚአብሔርን ቃል መፈለግ ነው። ትልቁ ጥሪታችን፣ ትልቁ አብሮን የሚሄደው ለዘላለም ከኛ ጋር የሚኖረው ትልቁ ጥሪታችን ያን ነው። ይህ ይላል ቤት ቢፈርስ እንኳን የማይፈርስ የማይለወጥ ቤት አለኝ ይላል ሐዋርያው ጳውሎስ። በእኛ ዘንድ ያለው ስጋ የሆነው ቢጠፋ፣ ስጋዊ አካላችን ቢፈርስ የማይሞተውና የማይበሰብሰውን ይዘን የምንነሳበት ጊዜ ይመጣል። ስለዚህ እያንዳንዱ ወንድም ይሁን ሴት፣ ትልቅም ይሁን ትንሽ በእግዚአብሔር ቃል መለወጥ፣ መታደስ፣ የውስጥ መታደስ፣ በመንፈስ ቅዱስ መጎብኘት፣ በመንፈስ ቅዱስ ኃይል መሞላት ትልቅ ውርስ መሆኑን ማወቅ ተገቢያችን ነው ብዬ አምናለሁ። ትልቁ ውርሳችን እግዚአብሔር የሰጠን የሕይወት ቃል ነው። መጽሐፍ ቅዱስ ሕይወት ነው እንጂ እንዲሁ ከመጽሐፍቶች አንዱ ነው ብለን ልናየው አይገባም። ምክንያቱም የእግዚአብሔር ቃል ከመጽሐፍት ሁሉ የተለየ ነውና። ሌሎች ብዙ ነገር ያስተምራሉ። አዎ፣ መጽሐፍት ሁሉ ይጠቅማሉ። ታሪክን የሚያስተምሩ መጽሐፍት አሉ። በዘመናት የተደረገውን ሁሉ የታሪክ ሁኔታ ዘርዝረው የሚያሳዩ፣ በታሪክ ያለንን የእውቀት ደረጃ ከፍ የሚያደርጉ አሉ። ሳይንስን የሚያስተምሩ መጽሐፍቶች አሉ። በሳይንስ ያለንን የእውቀት ደረጃ ከፍ የሚያደርጉ በሳይንሳዊ ጥበብ የሚክኑን የተለያዩ መጽሐፎች አሉ። እንዲሁም ምግብን አሰራር የሚያስተምሩ መጽሐፎች አሉ። ከአንዱ ባህል ወደ ሌላው ባህል፣ ከአንዱ አገር ሌላው አገር ማናውቀውን የምግብ አሰራር አስተምረው ቆንጆ ምግብ ሰርተን እንድንበላ የሚያደርጉ መጽሐፎች አሉ። በሕይወታችንም ለመለወጥ የሚያስችሉ መጽሐፎች አሉ። በምድራዊ ያለውን እንዴት አድርገን ዲሲፕሊን ሁነን እንድንኖር፣ ሕይወታችን እንዲለወጥ፣ በምድር ያለው በሁሉ ነገር አሰራራችን ስኬታማ ሕይወት እንዲኖረን የሚያስተምሩ ክርስቲያኖች እንኳን የጻፏቸው መጽሐፎች አሉ። ነገር ግን እንደ መጽሐፍ ቅዱስ ያለ በውስጥ ውስጥን የሚናገር ውስጥን የሚለውጥ አንድም መጽሐፍ የለም። አንድም መጽሐፍ የለም። እንደ መጽሐፍ ቅዱስ እንደ እግዚአብሔር ቃል ያለ ለእኛ ለውስጣችን ውስጥ የሆነውን ቆሻሻ የሚያሳየን፣ እንዲነጻ የሚያደርግ፣ የእግዚአብሔርን ሰማያዊ እውቀት አምጥቶ በልባችን ውስጥ የሚሞላ የእውነትና የሕይወት መጽሐፍ የእግዚአብሔር ቃል ነው። ስለዚህ ለእናንተ መጽሐፍ ቅዱስ ምንድን ነው? እቺ ህንዳዊት ወጣት ግን መጽሐፍ ቅዱስ ለብዙዎች መጽሐፍ ነው፣ ለእኔ ግን ሕይወት ነው ትላለች። ለእናንተስ ምንድን ነው? አስተያየታችሁን እንድትሰጡኝ እፈልጋለሁ። ለእናንተስ ምንድን ነው መጽሐፍ ቅዱስ? ምን ያህል ታነቡታላችሁ? ምን ያህል ነው የምታነቡት? አባቶቻችን እንዲሁ ዳዊት ደጋሚዎች ነበሩ። መድገም መድገም፣ ደጋሚዎች፣ ደግሞ ደግሞ ሁልጊዜ የሚደግሙት ማነብነብ ማለት ነው። መጽሐፍ ቅዱስ ግን ከመድገም ከመደገም የተለየ መጽሐፍ ነው። ሁልጊዜ በማስተዋል ልናነበው፣ በመረዳት ልንማረው የሚገባ የሕይወትና የደህንነት መጽሐፍ መጽሐፍ ቅዱስ ብቻ ነው። ስለዚህ ዛሬ ለእናንተ ይህን ጥያቄ ጠይቃችኋለሁ። ወደ እውነት ቃል አይኖቻችሁን እንድታቀኑ፣ የእውነትን ቃል እንድትፈልጉ፣ በእውነት ቃል ላይ ደግሞ ኢንቨስት እንድታደርጉ ወይም ጊዜያችሁን፣ ኃይላችሁን፣ ገንዘባችሁን ሁላችሁን በእውነት ቃል ላይ እንድታሳልፉ መክራችኋለሁ። ምክንያቱም ያ ትልቅ ጥሪት ነው፣ ለዘላለም አብሮን የሚኖር ነው። ቃሎቼ አያልፍም። ሰማይና ምድር ያልፋል፣ ቁንጅና ያልፋል፣ ውበት ያልፋል፣ ገንዘብ ያልፋል፣ ሳይንስ ያልፋል፣ ጥበብ ያልፋል፣ እውቀት ያልፋል፣ ሁሉ ነገር ያልፋል። የማያልፈው የእግዚአብሔር ቃል በውስጣችን ሲተከል ግን ለዘላለም የማይጠፋ የማይለወጥ ጸንቶ የሚኖር እውቀት በልባችን ውስጥ ይተከላል። ያ የማያልፈው እኛም እንዳናልፍ ያደርገናል። መጀመሪያ የጥበብ መጀመሪያ እግዚአብሔርን መፍራት ነው ተብሎ በመጽሐፍ እንደተጻፈ ያልተማርነውን እንዴት እንፈራዋለን ወገኖች? የማናውቀውንስ እግዚአብሔር እንዴት ልንፈራው እንችላለን? አዎ፣ በተለይ እኛ ኢትዮጵያውያን ችግር አለብን። መጀመሪያም ያደግነው ኢየሱስ የማርያም ልጅ ነው እያልን ነው ያደግነው። ከዛ በኋላም ያወቅነው ነው የሚመስለን። እነዚህ ከ300 ሚሊዮን መካከል አማልክት፣ 30 ሚሊዮን አማልክት መካከል ከ108 ከምታመልከው መካከል ወጣ የክርስቶስ ብርሃን ሲበራላት ሁሉን አራግፋ ኢየሱስን ከሀ ጀምራ እስከ ፐ የተማረችው እቺ ህንድ ናት። የእኛ ግን አስቀድመን ያወቅነው ነው የሚመስለን። ኢየሱስን ተቀበሉ ተብለን ስንቀበለው እኛ ድሮም እናውቀዋለን ብለን ነው፣ ግን አናውቀውም። ብዙውን ጊዜ የማናውቀው መሆናችን ነው። ክርስቶስን የምናውቀው ስንቀበለው ብቻ በሱ ስንኖርና ቃሉን ስናውቅ ነው። ላውቀው እወዳለሁ ይላል ጳውሎስ። ለምን እንዴ? ተልኮ ስንት እየጻፈ ክርስቶስን ላውቅ እወዳለሁ። አዎ፣ ምክንያቱም የክርስቶስ ታላቅነት በእውቀት በቀላሉ እንትን የምንለው አይደለም። አብረን ከእሱ ጋር ስንሄድ በእርሱ መንገድ ስንመላለስ ነው የእግዚአብሔር የአባታችን ፍቅር የምንረዳው፣ ምን ያህል ከምን እንዳዳንን፣ ምን አይነት ስጦታ እንደሰጠን፣ እግዚአብሔር ዓለምን ሁሉ ሲፈጥር ለእኛ እንዴት እንደፈጠረልን፣ ለእኛ እንዴት ትልቅ ቦታ እንደሰጠን ነው። ፍጥረትም እንደዛ ነው የሚለው። መጽሐፍ ቅዱስን በዘፍጥረት ምዕራፍ 1 ላይ ስንመለከት እግዚአብሔርም ይህን ፈጠረ መልካም እንደሆነ አየ፣ ይህንም ፈጠረ መልካም እንደሆነ አየ፣ ይህን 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 ፈጠረ መልካም እንደሆነ አየ፣ ይህንም ፈጠረ መልካም እንደሆነ አየ። ሰውን ፈጠረ፣ ሁሉንም ጨረሰ፣ ሁሉም እጅግ መልካም እንደሆነ አየ ይላል። እጅግ መልካም እንደሆነ አየ። ምክንያቱም ሰው ሲጨመር ነው ከፍጥረቱ ሁሉ እጅግ መልካም የሆነው። ምክንያቱም ተጠቃሚው ሰው ነው። ለኛ ነው እግዚአብሔር ያን ሁሉ ያደረገልን። ዛሬ ለእግዚአብሔር እኛ የምናደርግለት የለም። ዳሩ ግን ለራሳችን ጥቅም ስንል የእግዚአብሔርን ቃል መስማት፣ የሰማነውንም በልባችን ውስጥ ማሰላሰል፣ ለሌሎች ማካፈል፣ የክርስቶስን ወንጌል መናገር የተጠራንበት ያን ነው። ከሰራችሁ በኋላ የማልጠቅም ባሪያ ነኝ ብላችሁ ተናገሩ ይላል ጌታችን። የተላክነውን የተሰጠንን አገልግለናል። ብዙዎቻችን ግን ዛሬ ያንን ነው የምንሰራው ወይስ ራሳችን ነው ለሰዎች የምንመሰክረው? ውበታችንን ነው ወይስ ለማሳየት የምንሞክረው? ፊታችን ስንቀባባ፣ እግራችን እንትን ስንል፣ ሁለት እንትናችን ስንል ጊዜያችን የምናሳልፈው። የአውሮፓ ሴቶች ከህይወታቸው አንድ ሶስተኛው፣ ከዘመናቸው አንድ ሶስተኛውን ሰውነታቸውንና ፊታቸውን በማስዋብ ያሳልፉታል ይላል። አንድ ሶስተኛው ግን ያ ሁሉ ምንድን ነው? ያ ሁሉ ከንቱ ነው። ከንቱነትን መከተል ነው፣ ንፋስን መከተል ነው። ከሁሉ ሁሉ የከንቱ ከንቱ ነው። ያለ እግዚአብሔር፣ ያለ አምላክ፣ ያለ መድኃኒት፣ ያለ ተስፋ። መድኃኒት የሌለው ሰው ሁልጊዜ ማስታገሻ እየወሰደ የሚኖር ሰው ምን የከፋ ነው። ያለ ክርስቶስ እንደዛ ነው አሁን። ስለዚህ መጽሐፍ ቅዱስ ለእናንተ ምናችሁ ነው? ለእናንተ እንዴት ትመለከቱታላችሁ? እንዴት ታዩታላችሁ? እቺ ህንዳዊት ሴት መጽሐፍ ቅዱስ ለብዙዎች መጽሐፍ ነው፣ ለእኔ ግን ሕይወት ነው አለች። እግዚአብሔር እንደዛ አይነቱን አመለካከት በልባችን ውስጥ ያስቀምጥ። እግዚአብሔር ቃሉን አክብደን ትልቅ ቦታ በሕይወታችን ሰጠን የምናነበው፣ ስንወጣ፣ ስንገባ፣ ስንሄድ፣ ስንመጣ የምናነበው፣ የምናሰላስለው፣ በቀኑን ሁሉ የምናስበው መጽሐፍ ይሆን ዘንድ እግዚአብሔር በነገር ሁሉ ይርዳን። ለጊዜው ያቀረብኩላችሁ ፕሮግራም ይህን ይመስላል። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። ከዛ በፊት አንድ ነገር ልንገራችሁ። ቅዳሜና እሁድ ከ2 ሰዓት ጀምሮ፣ ከ2 ሰዓት ተኩል ጀምሮ፣ አሁን 12 ተኩል ነው። ከዚህ አሁን ካለንበት 12 ከ20 ነው። ከዚህ ቀጥሎ ከ2 ሰዓት በኋላ ቅዳሜና እሁድ የመጽሐፍ ቅዱስ ጥናት ጥያቄና መልስ በስካይፕና በዩቱብ ቀጥታ service የማደርግ በመሆኑ ጥያቄ ያላችሁ በዩቱብ ላይ ለመጠየቅና እንትን ለማለት የምትፈልጉ ማናችሁም ብትሆኑ በስካይፕ እንትኔ እንድትደውሉ፣ ጥያቄያችሁን እንድታቀርቡ አደራ እላችኋለሁ። መሳተፍ ትችላላችሁ። ተጋብዛችኋል። ሌሎችንም ንገሯቸው፣ አሳውቋቸው። በተለይም በዋትሳፕ ያላችሁ ባካችሁ share አድርጉ። ይህንን ትምህርት ስታገኙ share አድርጉ ለሌሎች። እና ቅዳሜና እሁድ 2 ሰዓት ተኩል አሁን ካለንበት ከአሁኑ ከዚህ ሰዓት ከ2 ሰዓት በኋላ የቀጥታ የጥያቄና መልስ ፕሮግራም አዘጋጃለሁ። እግዚአብሔር አምላካችን ስሙ የተባረከ ይሁን። ደህና ሁኑልኝ። በሌላ ፕሮግራም እስክንገናኝ ሰላም ሁኑ። Bye።